ጥሩ ስለሆንክ፣ ጥሩ ስራ ስለምሰራ፣ ደግ ነገር ስለምሰራ ነው። ያንተ ከፈጣሪ በኋላ ይሄ በሙሉ ያንተ እጅ አለበት። እኔ እድሜ ልኬ መጥፎ ነገር የሰራሁኝ፣ በሰው ላይ ግፍ የሰራሁኝ እኖር ነበር። ግን አንተ ጥሩ በሰራኸው ስራ ነው ዛሬ ፈጣሪዬ ከመጥፎ ወጣቶች ከአውሬ ሰዎች ነጃ አውጥቶኛል ብላ ፈጣሪዋ አመሰገነች፣ ልጇም አመሰገነች ማለት ነው። በእርግጥ ምንም ነገር አላደረጉኝም ስትል በጣም ራብ ነበር። 3 ቀን በሙሉ ጨለማ ቦታ ነበረ። ማታና ቀን ለይቼ አላቅም ነበር። በቢላዋና በሽጉጥ ያስፈራሩኝ ነበር። ግን ያ ሁሉ ፊትና አይቼ አሳልፌ ለቤት ያበቃኝ፣ የቤቴን ያበቃኝ በአንተ ጀግንነትና በጓደኞችህ ምክንያት ነው ከፈጣሪ በታች ብላ ልጇን አመሰገነች። ያው ብዙ ነገር ሚኪ ተደራርቦበታል እንደምታውቁ፣ አንዴ የራሱ ጉዳት ደርሶበት፣ ከዛ ሳይድን ገና የአባቱ ሞት ራሱም እንደታመመ እንደዛ እንደጎዱት ጫካ ጥለውት መልሶ እናቱም ጫካ ጥለዋት ነበረ። ዛሬ ግን ተገኘች አልሐምዱሊላ። አሁን እሱ ደህና ሆኖ የኖረ ነው። ብቻ እናቱ በመጥፋትዋ በጣም አዝኜ ነበር። አሁን ቤቷ ስለበቃች ሁላችንም እንኳን ደስ አለን። ከእንዲህ አይነት ከመጥፎ ሰዎች፣ እናትን የመሰለች ከሚያግቱ ሰዎች ፈጣሪ ይሰውረን፣ አላህ ይጠብቀን ማለት ነው። ምክንያቱም ሰው በጣም አረመኔ የሆነ ነው። ሚኪ ራሱ ብለዋል። ሰው በአሁኑ ሰዓት ጊዜውን ያስፈራል፣ ሰው ያስፈራል። ዘመድ ባዳ የሚባልበት ጊዜ አይደለም። የገዛ አክስቴ እንኳን በምግብ መርዝ በክላ ወንድሟን የገደለችው። ስለዚህ የእናቴ ነገዋ እጣ ፋንታዋ ምን እንደሚሆን ስለማላውቅ የእናቴ ቤቷ አከራይቼ ሌላ ቦታ ተከራይቼላት ነው የምኖረው እንጂ እዚህ ቤት ልትኖር ብዙም ፈቃደኛ አይደለሁም። ለህይወቷ በጣም እፈራለሁ እናቴ። ምክንያቱም ብዙ እህት ወንድሞች አሉኝ። እነሱ ናቸው እዚህ አደጋ እንዲያጋጥመኝ፣ እናቴም እዚህ አደጋ ውስጥ እንድትገባ በሁሉ ሁሉም ነገር እጅ ያለባቸው በዙሪያ ያሉ ቤተሰቦቼና እህት ወንድሞቼ የምላቸው ናቸው። እኔ ለእናቴ አንድ ብቻ አይደለሁም፣ እህት ወንድም አለኝ ብሎ ተናግረዋል። እና በአሁን ሰዓት ዘመድም ሆነ ባዳም ሆነ ጓደኛ ሆነ የማይታመንበት ጊዜ ነው የመጣው። ጊዜው ምን እንደሆነ ምን አይነት ጊዜ እንደመጣ ባናቅም ብቻ በጣም ነው የሚያስፈራው። ሁላችንም ባለንበት ፈጣሪ ይጠብቀን። ሆኖም ቀረ ለዚህ ስለበቃ፣ እናትህ ለቤቷ ስላበቃት እንኳን ደስ አለህ ሚኪ ወንድማችን፣ ጀግና ነህ፣ በርታ፣ አሁንም ጠንክር። ለማንም ጋጣ ወጥና ምንም ሕሊና የሚባል የሌላቸው ሰዎች ደግሞ እጅ መስጠት የለብህም። እውነትን ይዞ የሚጓዝ ሰው ሁሌ ወደፊት ነው እንጂ ወደ ኋላ አይደለም። ስራህን በአግባቡ ከሰራህ ሌላ ሁሉ አጨብጫቢ ነው። በቃ ከሄደ ውሃ እኛ አንሄድም። ስለዚህ ሁሌ ጠንካራ ሆነህ ማሳየት ነው ያለብህ። ሁሌ ወደፊት ተጎዘህ ማሳየት ነው ያለብህ እንጂ ለእነሱ መቼም ቦታ እጅ እንዳሰጥ አልሰጠህም። አልሐምዱሊላህ እንኳን እንደዛ ጫካ ጥለው ወቅተው ምን ብለው መተውም ተነስተህ ዛሬ ስራህን ጀምረሃል። ጀግንነትህ አሳይተሃቸዋል። አሁንም እንደገና ደግሞ ጀግና ሆነህ ማሳየት አለብህ። አክስትህም ብትሆን በየጊዜ ያኔ ዛሬ ስለ አክስትህ ስላወራህ ነው ይህን ነገር የምናገረው። አክስትህም ብትሆን ለስራዋ ፈጣሪ ይሰጣታል። የእጇ ያገኘች እኮ ነው። የእጇ ያገኘች ስለሆነ አንተ በቃ የፈጣሪህን ሰጥተህ መተውን ያለብህ። እናትህን ይቅርታ እንዳደረክላት አክስትህን ይቅርታ አድርገህላት ስራህን መቀጠል ነው ያለብህ። የእጇ ግን ህግ አካል የእጇ ይስጣት፣ ግን ቅይም በውስጥህ መያዝ የለብህም። ለአንተም አባትህ ነው፣ ለእሷም ወንድሟ ነው። ምንም ሳይመስላት የገዛ ወንድሟ በምግብ በክላ ማታውቃቸው ባዳ ሰዎች ብር አምጥቶ ስለሰጠዋት ለብር ብላ ወንድሟ ሁሉ ነገር ቀደር አላህ ነው። ግን በዚህ ልክን ማድረግ ያው መቼም ሰበብ እሷ ናት ተብሎ ነው እኛ የምናስበው። እንዲህ ማድረግ አልነበረባትም። ቢቸግራት እንኳን አንተም ጠይቃ ወንድሟን ጠይቃ እኮ ብር ስጡኝ ማለት ነበረባት እንጂ በዚህ ልክ ወንድሟን አሳልፋ ለሞት ወይስ ለዶክተሮች ሆነ ለማንም መስጠት አልነበረበትም። ዶክተር ስላችሁ ነርሷ ማለት ነው። ይቅርታ። እና አሁን ቢሆን መጠንከር አለብህ። ጥሩ ጥሩ ስራዎችን መስራት አለብህ። ከአንተ ብዙ ጥሩ ስራዎችን እንጠብቃለን። ምክንያቱም እንዳንተ አይነት ጀግኖች ኢትዮጵያ ላይ አሁን የመጣችው ነው። ደስ ይላል። እኛ ለእናንተ አርአያ እንሆናለን። ከእናንተ ብዙ ነገር የተማርን ነው። የእናንተ ጠንካራ ሆናችሁ ስትሰሩ ጊዜ እኛም እንጠነክራለን። ሰው ጠንካራ ሆኖ ሰርቶ ሲያሳይ ሌላ ሰው የዛ ሰው ተከታይ ይጠነክራል። በቃ እኔ እሰራለሁ፣ እኔም ጎበዝ ነኝ ብሎ ተነሳሽነት ይኖረዋል። ግን አንዳንድ ሰዎች ምንም ቢሆን ቢያዩም ምን ቢሉም በቃ ስራቸው መሳደብ፣ ሰውን ማንቆሸሽ፣ ያልሆነ ነገር መስራት፣ ወንጀል መስራት ነው። በቃ ሌላ እንጂ ሌላ ምንም ያመጡት ነገር የለም። ሰው በዘራው እኩል ነው የሚያጭደው። ስለዚህ አንተ ጥሩ ስለሆንክ፣ ትላንት የተጎዱ ሰዎች ስለደረስክላቸው፣ የተጎዱ ሰዎች እንባ አባሽ ስለሆንክ ዛሬ እናትህን ምንም ሳትሆን በእጅ ገብታለች፣ ቤቷ ገብታለች። ስለዚህ ሁሌ እንደዚህ ጥሩ ነገር ለመስራት ትሞክር፣ ትሰራለህ። አሁንም ወደፊት መጓዝ አለብህ እላለሁ። እና ዛሬ ደግሞ አንድ የህግ አካል ነኝ ብሎ ሚኪ ቤት መጥቶ ነበረ። ሚኪ ቤት መጥቶ ግን እሱ አውቆ ስልኩ ደብቆ ይዞ screen record ያደረገው ነበረ። ብር ልስጥህና በብር እንደራደርና እነዚህ ሰዎች ይፈቱ፣ በቃ አባትህን አባቴ ተካልኛል ወይ ስለው ጊዜ በቃ አልፏል፣ ካለፈው ማለፍ የለበትም፣ ህይወትህ አደጋ ላይ ስለሆነ እኛም ብር ከፍለንህ እንደራደር። አንተም የታገት ጊዜ፣ ጫካ የተጣልክ ጊዜ ሁሉም የኔ እጅ አለበት። እኔም ስራዬን የሰራሁኝ ነበረ። አሁንም እናትህም ስታገት እጄን አለበት። ቤቱ መጥቶ እኮ ነው ቃል በቃል የነገረው። በሁሉም ነገር እጅ አለበት። ስለዚህ አንተን ለመግደል፣ አንተን ለመያዝ፣ አንተ ጉዳት ለማድረስ አሁንም ቢሆን ብዙ የጣርን ነበረ። ግን አንተ በጣም ጠንካራ ልጅ ስለሆንክ ምንም እናገኝህ አልቻልንም። ስለዚህ አሁን ሁሉ ጠቡ ምኑ ምኑ ይቅርና ውጤት ስለሌለው በስምምነት እንደራደር፣ 3 ሚሊዮን እንስጥህና እነዛ ሰዎች የሚፈቱ፣ ሰላም ይውረድ። አንተም በሰላም ስራህን ስራ፣ እኔም እኛም ስራችን እንስራ ነው። ገና የአባቱ ሞት 2 ወር 3 ወር ሳይሞላው፣ ገና አንድ ወር በቅጡ እኮ አንድ ወር እኮ ነው ሳይሞላው ዛሬ በብር ሊደራደሩ መጡ። ምክንያቱም ያቺ ከውጭ ሀገር የመጣችው ብር ስላላት ማለት ነው። ብር ስላላት በቃ የሰው ህይወት ምንም አያሳስባትም። ሱብሓነላህ። እና ሚኪ ወንድማችን እንዴት እንዲህ ነገር ታደርጋለህ ብሎ ተጣሉ። ግን ሙሉ ቪዲዮ ባያሳይም ቆረጡት። ወዳውንም ብቻ ጠብ ውስጥ ገብተው ነበር። እናቱ አባብሎ ጓደኛዬ ሊመጣ ነው ብሎ ጎረቤት ግቢ ያላትና ነው ይሄ ጠብ ውስጥ የገቡት። የህግ አካል ነኝ ወይስ በብር እንደራደር ብሎ የመጣው የዳኞችን ከምንሰጥ ብር ለአንተ ሰተንህ ድርድር እናድርግ፣ በቃ እንታረቅ፣ ሰዎቹ ይፈቱ ነው ያለው። ግን ሚኪ አልፈልግም ነው። ምክንያቱም እሱ መቼም በብር ተደራድሮ አይደለም ይሄ ስራ የሚሰራው ነበረው። በጉልበቱ የተቸገረ እርድቶ ሁሉም ተበዳይን ዋጋው አግኝቶ ወንጀለኞች ዋጋቸው አግኝቶ ነው የሚሰራው ነበረው። አሁንም በዚህ በጥሩ ስራህን መቀጠል አለብህ። ይሄ በብር መደራደር በመጥፎ ነገር ባልሆነ ነገር መቼም እጅ እንደማሰጥ እርግጠኛ ነኝ። እነዚህ ወንጀሎችን ሁላቸውም ለህግ አሳልፈ ሰጥተህ የእጃቸው ማግኘት ነው ያለባቸው። ያው ምን ይናገራል በማለት እኮ ነው record የሚያደርገው ነበረው። ግን ሚኪ ወዲያውኑ ነክቶ ስልኩ ቀማው። ብቻ መጨረሻቸው እስኪ እናያለን። አዲስ ነገር እንጠብቃለን። ሁሌ አዲስ አዲስ ነገር እንድትሰራ፣ ጠንክረህ እንድትሰራ፣ ጠላቶችህን ጥለህ አንተ ወደፊት እንድትጓዝ፣ ሁሌ ጀግና እንድትሆን ነው የምንፈልገው። በርታልን። በጣም ጀግና ልጅ ነህ። እናትን ከጎኗ መሆን አለብህ። ራስህን መጠበቅም አለብህ። የሚጠብቀው ፈጣሪ ነው። ግን ሰበብ ማድረስ የመሰለ ነገር የለም። በአሁኑ ሰዓት ሰው አይተኛም። የሰው ደም መጠጣት ነው የሚያምራቸው ብዙ ሰዎች መጡ። የሰው ላብ የሚያስደስታቸው ሰዎች ብዙ ሰዎች ስለመጡ ራሳችሁን የጠበቃችሁ መጓዝ አለባችሁ። እናትህም ሆነ አንተም ሆነ ራሳችሁን ጠብቁ እልሃለሁ። ውድ ጀግና ወንድማችን ሁላችሁም ከልብ ነው አመሰግነው። Like፣ share፣ subscribe የምታደርጉኝ ከልብ ከልብ አመሰግናለሁ። አሁንም like፣ share፣ subscribe አርጉኝ፣ አበረታቱኝ። የምታበረታቱኝ በሙሉ ከልብ አመሰግናለሁ። መሳድቡኝ በሙሉ ከልብ አመሰግናለሁ። መሳደብ ይቅርባችሁና ስራ ስሩ። ስድብ ለማንም አይጠቅመውም፣ መልሶ ያስከፍላል እላችኋለሁ። ስለዚህ እንደኔ ስሩ። አሰላም አለይኩም ወራህመቱላሂ ወበረካቱ።